አክሊል ተመልሰዋል። እንኳን ደስ አላችሁ። አንድ ነገር እርግጠኛ ልሁንላችሁ፣ አኬ ተኩላ ቢሆን ኖሮ ሌሊቱ አይንጋልኝና ተኩላ ነህ ከማለቱ ዶር አልልም። ምክንያቱም የምናወራው ስለ ቤተክርስቲያናችን፣ ስለ አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ ማለት ነው። By the way ምነው ደጋግመህ አክሊል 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 አልክ ብላችሁ በ comment ም በውስጥም ለጻፋችሁልኝ፣ እኔ ይሄን ሰው በአካል ሁለት ወር ሶስት ጊዜ በላይ አይቼው እንኳን አላውቅም። ግን በ social media እግዚአብሔር ካስነሳቸው የቤተ ክርስቲያናችን ድምፅ ከሆኑ አንዱ እርሱ ስለሆነ ቤተ ክርስቲያናችንን ስለሚያስፈልጋት እንዲጠፋ አልፈልግም።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁ።
እንኳን ደስ አላችሁ። Live እንዳልገባ ሪፖርት አድርገውብኛል። የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው በሚል ርዕስ guys፣ እንደምታውቁት ረዥም ሰዓት በ live stream በብዙ ሺዎች የሚቆጠሩ ፕሮቴስታንት አይምሮ ላይ ጥያቄ ምልክት መፍጠር ችለናል። እና ይህን ትልቅ ስኬት ገና ሳናጣጥም አጣጥመንም ሳንጨርስ ኦርቶዶክሳውያን እንግዲህ live እንዳልገባ አድርገውኛል።
ቅዱስ ጎርጎርዮስ ዘእንዚናዙ ምን ይላል? ሰው ላይ የሚለማመዱ ይላል። ሌላውን ከማስተማራቸው በፊት ራሳቸውን ያላስተማሩ እያስተማሩ የሚማሩ ይላቸዋል። ሌላው ላይ የሚለማመዱ አይነት ሰዎች። እና ቅድም እንታም እንዳነሱት የቤተክርስቲያን ትምህርት ጥሩ ነው። ሁላችን በቲክቶኩም በምኑም በምንችለው ለቤተክርስቲያን ጠበቃ ነው፣ ግን አውቀን ነው።
ትልቁ ግን እንቅፋት የሆነው ነገር ምንድነው መሰለህ? በቤተ ክርስቲያን ውስጥ ያለን ምዕመናን የሆንን እኛ ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከትበት መንገድ ነው። ልክ ቤተ ክርስቲያን ለእኛ ብቻ የተከፈተች ይመስል በጭራሽ ስህተት ነው። እኔ ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ቤተ ክርስቲያን ላይ ፈላጭ ቆራጭ ነን የሚሉ ሰዎች አሉ በየቦታው። ይህ ስህተት ነው። በቃ ምንም ብዙም መጽሐፍቶችን ማጣቀስ አያስፈልግም።
ይሄ ልጅ እጅግ በጣም አደገኛ ልጅ ነው። ይሄ ልጅ ተጠንቀቁት። ፈለገ ኤዎስጣቴዎስ ይባላል። ይሄ ልጅ እጅግ በጣም አደገኛ ልጅ ነው።
እግዚአብሔር ፊት በአፋችን ሙሉ ሆነን አንተን አልበደልኩም የምንል ሰዎች አይደለም። በጣም ሲበዛ ኃጢአተኞች ነው። በጣም ሲበዛ ለሰራነው ኃጢአት ግን ቸርነቱ እንደ በደላችን ስላልሆነ ነው።
Screen ኣችሁን ጫና አድርጉትና ለወዳጆቻችሁ send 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 አድርጉልኝ። አክሊል ተመልሰዋል። እንኳን ደስ አላችሁ። አንድ ነገር እርግጠኛ ልሁንላችሁ፣ አኬ ተኩላ ቢሆን ኖሮ ሌሊቱ አይንጋልኝና ተኩላ ነህ ከማለቱ ዶር አልልም። ምክንያቱም የምናወራው ስለ ቤተክርስቲያናችን፣ ስለ አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነ ማለት ነው። By the way ምነው ደጋግመህ አክሊል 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 አልክ ብላችሁ በ comment ም በውስጥም ለጻፋችሁልኝ፣ እኔ ይሄን ሰው በአካል ሁለት ወር ሶስት ጊዜ በላይ አይቼው እንኳን አላውቅም። ግን በ social media እግዚአብሔር ካስነሳቸው የቤተ ክርስቲያናችን ድምፅ ከሆኑ አንዱ እርሱ ስለሆነ ቤተ ክርስቲያናችንን ስለሚያስፈልጋት እንዲጠፋ አልፈልግም። ትንሽ ቢቆይ ሄጄ ቤቱን ማንኳኳት አይቀርም ነበረ። በመመለሱ እኔ በጣም ደስተኛ ነኝ። Personally እርግጠኛ ነበርኩኝ ደግሞ እንደሚመለስ። እግዚአብሔር አምላክ ቀጣዩን የአገልግሎት ዘመንን ይባርክልህ። መልካም አገልግሎት ወንድም።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባቴ በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ እንማማራለን። እግዚአብሔር እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ ሂዱና ሐዋርያዊ መልሶች Apostolic Answers፣ ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ። እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ የተወሰነ እዚሁ ቲክቶክ ላይ እንወያይበታለን። ነገ አንድ አጠር ያለ ቪዲዮ ሰራላችሁና አንዳንድ አስቸጋሪ ነገሮችም ስላሉ ያው እዚህ ቲክቶክ ላይ ነገ ቪዲዮ ሰራላችኋለሁ። ከዛ live እንገባለን። ነገ ማለትም ሰኞ ከምሽቱ 3 ሰዓት ላይ live ይኖረናል። ገብተን ትምህርትም ይኖረናል እና ቅድም ያልኳችሁን አይነት ነገሮችም እንወያያለን። Okay፣ ዛሬ ቅዳሴ ላይ ወደ ተነበበው ልመለስላችሁ። ነገር አበዛውባችሁ። ዛሬ ቅዳሴ ላይ የማቴዎስ ወንጌል ነበር የተነበበው። የወንጌል ክፍል የማቴዎስ ወንጌል ነበር የተነበበው፣ ምዕራፍ 6 ጌታችን ስለ ጾም ያስተማረበት ክፍል ማለት ነው። እና እዛ ክፍል ላይ አንድ በጣም የሚወደው ቃል አለ። ከዚህ ቀደም እዚሁ live ላይ ስንማማረው አንስቼው ነበረ፣ ትዝ የሚላችሁ ከሆነ መዝገብህ ባለበት በዛ ልብህ ይኖራል የሚል ቃል አለ። መዝገብህ ባለበት በዛ ልብህ ይኖራል አለ ጌታ ኢየሱስ። ይህንን ከመናገሩ በፊት ምን ብሎ ነበር መሰላችሁ? ይሄ ብል ነቀዝ የሚያጠፋው፣ ዝገት ለሚያጠፋው ምንድነው? ይሄ ሌባ የሚሰርቀው ለሚሰርቀው ለምድራዊ መዝገብ ብቻ አትሯሯጥ ብሎ ጌታችን ይመክራል። ለዛ ብቻ አትስሩ ማለት ሊጠፋ ለሚችል ይሄ ቤት፣ መኪና፣ ገንዘብ ምናምን የመሳሰሉ ምድር ላይ ብቻ የሚቀሩ አይነት ማለት ብል ነቀዝ ሊያጠፋው የሚችል ማለት እንደዛ ነው። ሌባ ሊሰርቀው የሚችል ለእሱ ብቻ አትስራ፣ አትጨነቅ። ይልቁንም ለሰማያዊ መዝገብ ደግሞ ተጨነቅ፣ ለእሱ ደግሞ ስራ ያለ ጌታችን ይናገራል። አየህ፣ ሰማያዊ መዝገብ በሰማይ የሚኖረው መዝገብህን ሌባ ሊሰርቀው አይችልም፣ ብል ነቀዝ ዝገት ሊያጠፋው አይችልም። ስለዛ ለሰማዩን ደግሞ አስብ እያለ ይናገርና መዝገብህ ባለበት በዛ ልብህ ይኖራል አለ። ምድራዊ ነገርን ብቻ ከሆነ የምናስበውና የምንሰራውም የምድራዊ ነገር የገንዘብ ገንዘብ ገንዘብ አይነት ነገር ብቻ ከሆነ ልባችን የሚኖረው ምድር ላይ ብቻ ነው። ምክንያቱም ምድር ላይ ነው መዝገባችን ጠቅላላ። ስለዛ ልባችን ምድራዊ ይሆናል። ግን ከኛ የሚጠበቀው ከኛ እግዚአብሔር የሚፈልገው ልባችን ምድራዊ ሳይሆን ሰማያዊ እንዲሆን ነው እና ልባችን ደግሞ የሚኖረው መዝገባችን ባለበት ቦታ ስለሆነ መዝገባችንን ሰማያዊ ካደረግን ልባችንም ሰማያዊ ይሆናል፣ እንደ እግዚአብሔር ፈቃድም ይሆናል እና ሰው ልባችን የእግዚአብሔር ይሆናል ማለት ነው። እግዚአብሔር ምንድነው በመጽሐፈ ምሳሌ ላይ ነው ልጄ ሆይ ልብህን ስጠኝ ይላል አይደለ? ሰው እግዚአብሔር እንደዛ ነው የሚለን። እግዚአብሔር እኛን ደግሞ አሁን እግዚአብሔር ነው እንደዛ የሚለን፣ ልጆቼ ሆይ ልባችሁን ስጡኝ። ስለዛ ልባችንን ለእግዚአብሔር ልንሰጠው ይገባል። የሰማዩን መዝገብ እያሰብን እንኑር። ይቆየን። መልካም የጌታ ቀን።
ይሄ ልጅ እጅግ በጣም አደገኛ ልጅ ነው። ይሄ ልጅ ተጠንቀቁት። ፈለገ ኤዎስጣቴዎስ ይባላል። ይሄ ልጅ እጅግ በጣም አደገኛ ልጅ ነው። በተለይ በተለይ ፕሮቴስታንት ሆናችሁ ፊት ለፊቱ ቀርባችሁ ልሟግት ካላችሁ፣ በተለይ ሌላ እምነት አለኝ ወይ atheist ነኝ ብላችሁ ፊት ለፊት ቀርቤ ልናገረው ካላችሁ፣ ይሄ እሳት ውስጥ ያለ ልጅ ነው እንዲህ አይነት ቦታ አይገባም ብላችሁ ደፍራችሁ የምትናገሩ ሰዎች ካላችሁ ይሄ ልጅ ተጠንቀቁት። እነዚህ የምታያቸው gamer ኦች ናቸው። እነዚህ gamer ኦች ጋር እየሄደ ልጆችን ከእሳት ውስጥ እያወሳበ እያወጣ ነው። ፕሮቴስታንት ነን ብለው ኦርቶዶክስን ለማሳጣት በማህበራዊ ሚዲያ የሚዘምቱትን ፊት ለፊት እየገባ ቁጭ ብሎ የሚሟገት ልጅ ነው። ፈለገ ኤዎስጣቴዎስ ይባላል። ታጋይ ነው። አንድ ኦርቶዶክሳዊ ወታደር ነው ያስተዋወቃቸው። እልፍ ናቸው። ይሄንንም ማሳያቸው አንዱ ምሳሌ ነው። ተጠንቀቁት፣ ተጠንቀቁት ኦርቶዶክሳውያኖች። ይሄንን ልጅ ደግሞ በደንብ አበረታቱት። ሌሎቻችሁ ተጠንቀቁት። እሱ ብቻ አይመስላችሁ። አኬ አለ በዛ በኩል አይደለም። ሙስሊሙን ደግሞ የሚታገል በዛኛው በኩል አለ አይደለም። መንፈሳዊ ትግል ብቻ ናቸው። እጃቸው ላይ ምንም ነገር አታዩ። ቁርአን ከያዛችሁ በቁርአን ያናግሯችኋል። መጽሐፍ ቅዱስ 66 ከያዛችሁ ያናግሯችኋል። የታሪክ መጽሐፍት ካላችሁ ወስደው ያናግሯችኋል። ስለዚህ ወጣቶቹ መንፈሳዊ ክርስቶሳዊ ትግል ላይ ናቸው ያሉት። የዚህ ዘመን ትውልድ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንል ነው የሚገባው። በዚህ በኩል እሳቱን ታያላችሁ አይደለም? በዚህ በኩል ደግሞ ቀጣዩ ትውልድ ምን ያህል ጠንካራና ብርቱ ኦርቶዶክሳዊ እንደሆነ እያያችሁ ነው። ሁሉንም አመስግኗቸው እንደየክብራቸውና እንደየደረጃቸው። ስለ ስራቸው እነሱ እንዳይታበዩ እያገዛችሁ አበርቷቸው፣ እንዳናጠፋቸው። ጭብጨባ ያጠፋል። እንዳናጠፋቸው እያበረታችሁ። ሲጀምር ለነገሩ የሚጠፉ አይደሉም፣ ብርቱ ናቸው። መጽሐፍ ቅዱስ ይዛችሁ ነው እየሰደባችኋቸው በጣም መጥፎ ንግግር እየተናገራችኋቸውም ይመልሷቸዋል። ይሄ ጠንካራ ነገራቸው ነው። ላመሰግናቸው ስለፈለግኩ ነው ይሄን ያመጣሁት። ስለዚህ ሌሎቻችሁ ተጠንቀቋቸው፣ ኦርቶዶክሳውያን ደግሞ አበርቷቸው። በየትኛውም ማህበራዊ ትስስር ገጽ ላይ ስታገኟቸው።
ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደ በእውነት ብዙ ሰው ጋር ሊያጣሉኝ ነው። አሁን ይህን ጥያቄ እንዲህ የሚል ትምህርት እኔ አላውቅም። ይሄ ቅርብ ጊዜ ማን እንዳማ ይታወቃል። የሆኑ ሰዎች እንደው አስቸጋሪ ነው።
ቅዱስ ጎርጎርዮስ ዘእንዚናዙ ምን ይላል? ሰው ላይ የሚለማመዱ ይላል። ሌላውን ከማስተማራቸው በፊት ራሳቸውን ያላስተማሩ እያስተማሩ የሚማሩ ይላቸዋል። ሌላው ላይ የሚለማመዱ አይነት ሰዎች። እና ቅድም እንታም እንዳነሱት የቤተክርስቲያን ትምህርት ጥሩ ነው። ሁላችን በቲክቶኩም በምኑም በምንችለው ለቤተክርስቲያን ጠበቃ ነው። ግን አውቀን ነው መሆን ያለበት። አለዛ አስቸጋሪ ነው። እንገነባለን ስንል ማፍረስ ይሆንብናል። ኦርቶዶክሳዊ አስተምህሮ ደግሞ የጥቅስ መራኮት ብቻ ነው፣ አረዳድ ነው። ንሕነሰ ህሊናሁ ለክርስቶስ ብነ እንዳለው ይሄ በግሪኮ ፍሮኒማ የሚሉት ኦርቶዶክሳዊ አረዳድ ያስፈልጋል። ያ ዝም ብሎ የሚመጣ አይደለም። ጥቅስ በመሸምደድ የሚመጣ ነገር አለ እና በደንብ መረዳት ያስፈልጋል። እና የሆነ ዘመን አንድ ሰው ነው ያመጣው። እኔ በማውቀው ዝም ብሎ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ያለ ወላዲተ አምላክ አማላጅነት ዓለም አይድንም እያለ ሲሰብክ መጣ። የሆኑ ሰዎች ተቀበሉት። ከዛ በጣም አስቸጋሪ ደረጃ እንደ አንድ ሰው አንድ ምን የተከለውን እንደሚባለው እንዳይሆን ምልጃና ድነት የተለያዩ ነገሮች ናቸው። ድነት ራሱን የቻለ እግዚአብሔር የሰጠን ጸጋ ነው። ድነት ማለት በዚህ ውስጥ ስንኖር ግን ምልጃ ይጠቅማል። የወላዲተ አምላክ ምልጃ ምንም ጥያቄ የለው። ግን ሁሉንም በልክ ነው ማድረግ ያለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የካቶሊክ ቤተክርስቲያንን ብዙ ችግር ያመጣባት ከልክ ማለፍ ነው። ይሄ የታወቀ ስለሆነ ነው ስም የምጠቅሰው። ከልክ ማለፍ ብዙ ነገር ውስጥ አስገብቷቸዋል። የፖፑን ስልጣን ለጥጠው ለጥጠው አይሳሳትም የሚል ዶግማ ፈጠሩ። Papal infallibility ይሉታል። ሌሎችም እንደዚህ እየለጠጡ በጣም ሌላ ውስጥ ያመጡ። አሁን በእመቤታችን ላይ አልሞተችም ወደሚል እየሄዱ አይነት አለ። ይሄ ከ original sin, Immaculate Conception ከሚሉት ጋር እና ነገሮችን ኦርቶዶክሳዊነት መጠን ነው። በቃ መጠን። Too much of everything is from the devil ይባላል። አባ ማን ነው፣ አባ ጴሜንም ከመጠን ያለፈ ነገር ሁሉ ከሰይጣን ነው ይላል። ኦርቶዶክሳዊነት መጠን ነው፣ መጠን ነው። የምንችለውን ተረድተን ሌላውን ለእግዚአብሔር መተው ነው። በ logic ና በአመክንዮ የሚያልቅ አይደለም። ስለዚህ ያለ ወላዲተ አምላክ አማላጅነት ዓለም ይድናል የሚለው የሆነ ጊዜ የመጣ ወፍ ዘራሽ የሆነ ምንጩ ማን እንደሆነ የማይታወቅ ነገር።
ትልቁ ግን እንቅፋት የሆነው ነገር ምንድነው መሰለህ? በቤተ ክርስቲያን ውስጥ ያለን ምዕመናን የሆንን እኛ ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከትበት መንገድ ነው። ልክ ቤተ ክርስቲያን ለእኛ ብቻ የተከፈተች ይመስል በጭራሽ ስህተት ነው። እኔ ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ቤተ ክርስቲያን ላይ ፈላጭ ቆራጭ ነን የሚሉ ሰዎች አሉ በየቦታው። ይህ ስህተት ነው። በቃ ምንም ብዙም መጽሐፍቶችን ማጣቀስ አያስፈልግም። ቤተ ክርስቲያን የሁሉ ነች። አዎ፣ ቤተ ክርስቲያን የሁሉ ነች። አንዳንድ ጊዜ ልክ አዲስ በሚመጡ ምዕመናኖች ላይ ቅድም እንዳልኩት ከሌላ ቤተ እምነትና በጣም ከባድ ከምንለው የኃጢአት ልምምድ ወጥተው የሚመጡ ምዕመናኖችን በቻልነው አቅም ስርዓትና ሕግን ጫና ልናሳደርባቸው አይገባም። ለምሳሌ ጸጉሩን dread ያደረገ ሰው፣ በሱስ ሕይወት ወድቆ የነበረ፣ ጫት ይቅም፣ ሲጋራ ያጨስ የነበረ ሰው ወደ ቤተክርስቲያን ህብረት መምጣት ፈልጎ ገና በመጀመሪያው ቀን ጸጉርን ተቆረጥ ምናምን ብሎ ማስጨነቅ አያስፈልግም። ለምን መሰለ እንደዚህ ያልኩ? በቤተ ክርስቲያናችን ውስጥ ያለው የሚነበበውም የሚሰበከውም ቃል የጌታችን የኢየሱስ ክርስቶስ ቃል ነው። ያ ቃል ደግሞ እንኳን እሱ ያ ሰው የለመደውን የኃጢአት ልምምድ አይደለም፣ ዓለምን በአጠቃላይ የሚያስረሳ ቃል። አንድ ሰው ከነድሬዱ መምጣት ከፈለገ ይምጣ፣ ችግር የለውም። አንዲት እህት ነጠላ ሳታረግ ለመጀመሪያ ጊዜ ቤተክርስቲያን መምጣት ፈልጋ ከሆነ ትምጣ፣ ችግር የለውም። ከዛ በኋላ ልክ የነ ጳውሎስን ልብ የማረከ የክርስቶስ ኢየሱስ ቃል እነሱንም ስለሚማርክ በቤተክርስቲያናችን እነዚህን ነፍሳት እንድንከለክል፣ እንዳትገቡ እንዳንል ወይም ደግሞ ስርዓት እንድንጭንባቸው ቤተክርስቲያን የሆነ ትምህርት የለም። በአጭሩ ሰዎች እንዲረዱት የምፈልገው ነገር ያ ነው። በቻሉት አቅም ማስተላለፍ የምፈልገው መልእክት ምንድን ነው? Specially በቤተክርስቲያን ውስጥ ያለን እኛ ምዕመናኖች አገልጋዮች ልንሆን እንችላለን፣ ምዕመናን ልንሆን እንችላለን። ልክ እነዚህ በኃጢአት መንገድ ውስጥ ያሉ ሰዎችን ብናለማመዳቸው፣ እንደው አንዳንድ ጊዜ አባቶች የሚመስሏት ምሳሌ አለች። ወፍጮ ቤት የገባ ሰው ምንም ቢሆን ብናኝ ሆነች ዱቄትም ነክታው ትወጣለች ይባላል። እና እነዚህንም ሰዎች እንደው በመንደራችን በሰፈራችን የምናያቸው በጣም መጥፎ በሆነ ሱስ ውስጥ ወድቀው የምንመለከታቸው እህት ወንድሞቻችን የምንወዳቸው ከሆነ ግድ የለም ነጠላም ሳይለብሱ ጸጉራቸውንም ሳይቆረጡ ምንም አይነት ሌላ ስርዓት ሳንጨምርባቸው አንድ ቀን ቤተክርስቲያናችን ይዘናቸው እንምጣ። ዓለም ላይ ያጡትን ሰላም ቤተክርስቲያን ውስጥ ያገኛሉ። እንኳን ደስ አላችሁ። Live እንዳልገባ ሪፖርት አድርገውብኛል። የፕሮቴስታንቲዝም ትምህርት ሰው ሰራሽ ትምህርት ነው በሚል ርዕስ guys እንደምታውቁት ረዥም ሰዓት በ live stream በብዙ ሺዎች የሚቆጠሩ ፕሮቴስታንት አይምሮ ላይ ጥያቄ ምልክት መፍጠር ችለናል። እና ይህን ትልቅ ስኬት ገና ሳናጣጥም አጣጥመንም ሳንጨርስ ኦርቶዶክሳውያን እንግዲህ live እንዳልገባ አድርገውኛል፣ ሪፖርት አድርገውበታል። እና በዚህ ርዕስ ድጋሚ እንገባለን አይቀርም ተወዳጆች። እና ጌታ ፈቅዶ live ም እንድገባ account ሰርቶ በዛ ርዕስ ድጋሚ እስከምንገባ ድረስ በመጀመሪያ follow ያላደረጋችሁ እህቶች ወንድሞች ይህን account ኤን follow አድርጉት። ኦርቶዶክሳውያን ከምን ጊዜውም በላይ ይሄንን ቪዲዮ ለሁሉም ሰው share አድርጉት። እናንተም ጭምር account ኤ ውስጥ ገብታችሁ copy link አድርጉልኝ account ኤን። እሺ፣ account ኤን ሁላችሁም copy link አድርጉት። አይቀርም in millions የሚቆጠሩ የፕሮቴስታንት እህት ወንድሞቻችን አይምሮ ላይ አሁንም ጥያቄ ምልክትን እንፈጥራለን። የፕሮቴስታንቲዝም ትምህርት አሁንም ሰው ሰራሽ ትምህርት ነው። ብዙዎች ለዚህ ሰው ሰራሽ ትምህርት ብለው እናት አባታቸውን ትተዋል። ብዙዎች ለዚህ ሰው ሰራሽ ትምህርት ብለው እህት ወንድሞቻቸውን አጥተዋል። ብዙዎች ለዚህ ሰው ሰራሽ ትምህርት ሲሉ እውነተኛው ጌታ ኢየሱስ ክርስቶስን ያገኙ መስሏቸው ዋጋ ከፍለውለታል። እናም በጨለማ ውስጥ ያሉ በአጋንንት ስራት የወደቁ እህቶቻችን አሁንም ከጠላት መንጋጋ ነጥቀን እናወጣለን። ሁላችሁም ኦርቶዶክሲያን ይሄንን ቪዲዮ በደንብ copy link እና share አድርጉት። ከሁላችሁም ፈልገው follow ያደረጋችሁት follow አድርጉት። Account ገብታችሁ ሁላችሁም copy link አድርጉልኝ። በዚህ ርዕስ ድጋሚ እንገባለን። እወዳችኋለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ሁኑ።
ማናችንም እግዚአብሔር ፊት የሚያስቆም ጽድቅ የለንም። እግዚአብሔር ፊት በአፋችን ሙሉ ሆነን አንተን አልበደልኩም የምንል ሰዎች አይደለንም። በጣም ሲበዛ ኃጢአተኞች ነን። በጣም ሲበዛ ለሰራነው ኃጢአት ግን ቸርነቱ እንደ በደላችን ስላልሆነ ነው።
ድንቅ አድርጎ